ኃይለ መስቀል ጸጋዬ፣ እንዳለ ጸጋዬ፣ በለጠ ጸጋዬና አበበ ጸጋዬ የተባሉ ወንድማማቾች በአማራ ክልል ሰሜን ሸዋ ዞን ከሰም ወረዳ ውስጥ በምትገኘው ቱለፋ ቀበሌ በግብርና ስራ ላይ ተሰማርተው በርካታ ዓመታትን ኖረዋል። እንደ ማንኛውም ቤተሰብ በፍቅርና በመተሳሰብ ዓመትን ቢያሳልፉም በመካከላቸው የተከሰተው የውርስ ጉዳይ ፍቅራቸውን ሊያዛልቀው አልቻለም። በውርስ ምክንያት ወንድማቸው አበበ ጸጋዬ ላይ ያቄሙት ወንድማማቾች ለበቀል መከሩ። ሐምሌ 13 ቀን 2013 ዓ.ም በግምት ከምሽቱ 2 ሰዓት ገደማ አንደኛ ተከሳሽ ኃይለ መስቀል ጸጋዬ፣ ሁለተኛ ተከሳሽ እንዳለ ጸጋዬና ሶስተኛ ተከሳሽ በለጠ ጸጋዬ የተባሉ ወንድማማቾች የግል ተበዳይ በሆነው ሌላኛው ወንድማቸው አበበ ጸጋዬ ላይ በያዙት መሳሪያ አከታትለው ይተኩሳሉ። በገዛ ወንድሞቹ የተከዳው አበበ በድንግዝግዝ ጨለማ ከተደገሰለት የሞት ጽዋ ለማምለጥ እግሩ ወዳመራው መሮጥ ጀመረ። በዚህ ወቅት ከየትኛው እንደሆነ በውል ያልታወቀ አንድ ጥይት የግራ ትከሻውን መታ ጉዳት አደረሰችበት። አበበ ለሕክምና ወደ ሆስፒታል ተወስዶ ሕይወቱ ተረፈ። ይህ ጉዳይ ፖሊስ ጆሮ ደረሰ። ፖሊስ ተጠርጣሪዎቹን በቁጥጥር ስር አውሎ ምርመራ ጀመረ። የሰሜን ሸዋ ዞን አቃቢ ሕግም በውርስ በተነሳ አለመግባባት ወንድማቸው ላይ በፈጸሙት ከባድ የሰው መግደል ሙከራ ወንጀል ሶስት የሰው ማስረጃና የሕክምና ማስረጃ በማያያዝ የካቲት 7 ቀን 2014 ዓ.ም የክስ ማመልከቻውን ለሰሜን ሸዋ ዞን ከፍተኛ ፍርድ ቤት አቅርቧል። ፍርድ ቤቱም የአቃቢ ሕግን ክስና የምስክሮችን ቃል ከመረመረ በኋላ ተከሳሾች በተከሰሱበት ድንጋጌ ሊከላከሉ ይገባል በማለት ብይን ይሰጣል። ተከሳሾቹም የመከላከያ ማስረጃ በማቅረብ ለፍርድ ቤት ጭብጡን አስመዝግበው የመከላከያ ምስክሮቻቸውን ቃል ያሰማሉ። በዚህ ጊዜ በሁለተኛ ተከሳሽ ማለትም እንዳለ ጸጋዬ ወንጀሉ በተፈጸመበት ወቅት በስፍራው እንዳልነበረ የመከላከያ ምስክሮቹ ያስረዳሉ። የሰሜን ሸዋ ዞን ከፍተኛ ፍርድ ቤት ግራ ቀኙን ክርክር መርምሮ ተከሳሾች ተከላከሉ የተባሉበትን የወንጀል ድርጊት ባቀረቡት ማስረጃ አንደኛና ሶስተኛ ተከሳሾች ማስተባበል ባለመቻላቸው ተከሳሾች በተከሰሱበት ከባድ የሰው መግደል ሙከራ ወንጀል ፈጽመዋል በሚል የጥፋተኝነት ፍርድ ሰጥቷል። በዚህም ተከሳሾች ላጠፉት ጥፋት ተመጣጣኝ ነው፣ ያርማቸዋል፣ ያስተምራቸዋል፣ እንዲሁም መሰል ድርጊት ፈጻሚዎችን ያስጠነቅቃል ብሎ ፍርድ ቤቱ ባመነበት አንደኛ ተከሳሽን በ10 ዓመት፣ ሶስተኛ ተከሳሽን 11 ዓመት ጽኑ እስራትና በወንጀል ሕግ አንቀጽ 123 እና 124 መሰረት እያንዳንዳቸው ለ2 ዓመት ከህዝባዊ መብታቸው እንዲሻር ሲል ፍርድ ቤቱ በሙሉ ድምፅ ውሳኔ ሰጥቷል። ሁለተኛ ተከሳሽን በተመለከተ ወንጀሉን እንዳልፈጸመ ማስረዳት በመቻሉ በነፃ መሰናበቱን።